ጂኤምኤም ዜማ።
ሰላም፣ እንዴት ናችሁ? ውድ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። ጂኤምኤም ዜማ ፕሮግራማችን ስለ መዝሙር ክሊፖች የሚያነሳ ነው። ክሊፖች እንዴት ነው የሚሰሩት፣ መዝሙሮችን ይገልጻሉ ወይ የሚሉትን ሀሳብ የምናነሳበት ፕሮግራማችን ነው። ዛሬ ደግሞ አንድ እንግዳ ይዘንላችሁ፣ አንድ ዘማሪ ይዘንላችሁ ወደ እናንተ መጥተናል። ከ2 ሳምንት በፊት አልሻም ማረጋገጫ የሚል አንድ ዝማሬ ለቋል። ዘማሪ አቤል ሻውል ይባላል። ከሙዚቀኛና ከዘማሪ ኢዮአብ ገብረ ማርያም ጋር ነው አንድ ላይ በመሆን የሰሩት። ስለ ክሊፑ ነው የምናወራው። የተለያዩ ቦታዎችን ተጠቅመው ሰርተዋል። ክሊፑ ቸርቾች ላይ ሰርተዋል። እንዲሁም ደግሞ ተፈጥሯዊ የሆኑ ቦታዎች ላይ ወጥተው ሰርተዋል። ከኋላ ባዶ የሆነ background ም ተጠቅመው ስቱዲዮ ሰርተዋል። እንዴት ነው ክሊፑን የሰሩት፣ ከመዝሙሩ ሀሳብ ጋር ይሄዳሉ የሚሉትን ነገሮች አንስተንለታል። በተጨማሪ ደግሞ ከሙዚቀኛ ደስታ ጋር ደግሞ በስልክ ቆይታ አድርገን ነበረ። እሱም ፕሮግራም እንድትከታተሉ እንጋብዛችኋለን። ይህ ጂኤምኤም ዜማ ፕሮግራማችን ነው። መልካም ጊዜ ይሁንላችሁ።
ጂኤምኤም ዜማ።
ሰላም፣ እንዴት ናችሁ? ውድ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ጂኤምኤም ዜማ ፕሮግራማችንን ጀምረናል። ዛሬ ከተወዳጁ ዘማሪ አቤል ሻውል ጋር ነው ፕሮግራማችንን የምናደርገው ማለት ነው። ፕሮግራሙን በማዘጋጀት ወደ እናንተ ይዤላችሁ የምቀርበው ሩት አምባዬ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። መልካም ጊዜ ይሁንላችሁ። አቤል፣ እንኳን በደህና መጣ።
እንኳን በደህና ቆየሽኝ።
እስቲ ለተመልካቾቻችን ራስህን በደንብ አስተዋውቅልን።
እኔ ያው ዘማሪ አቤል እባላለሁ። ያው የመጣሁት መነሻዬ ድሬዳዋ ነው።
የድሬዳዋ ልጅ ነው።
ድሬዳዋ ልጅ ነኝ። ያው ማገለግለው አሁን የተቀባይ እግዚአብሔር ቃል ቤተክርስቲያን ነው። በዛ ነው ማገለግለው። የአንድ ደግሞ ሚስት
ባለኝ።
ባለኝ።
ደስ ይላል በጣም።
እና እንደዚህ ነው።
እሺ አቤል፣ እንግዳችን ስለሆንክ በድጋሚ እናመሰግናለን። እሺ፣ ያው ስለ ክሊፕ ነው የምናወራው ብያለሁ። የጂኤምኤም ዜማ ዋና ሀሳብ፣ አንተ ስንት ክሊፖችን ሰርተሃል እስካሁን?
እስካሁን ከዚህ በፊት የሰራኋቸው የድሮ መዝሙሮች ነበሩ። ማለት የድሮ ማለት ያው አለፍ ያሉ መዝሙሮች በህብረትና በነጠላ የሰራ ነው። ግን አሁን በራሴ በዩቲዩብ ቻናል የጀመርኩት ሶስት ስራዎች ናቸው እና እነኚህ ነው ያሉት፣ ሶስቱ ነው ያሉት እስካሁን።
ሶስት ክሊፖች አሉ። አሁን ደግሞ የመጨረሻው አለ አንድ አልሻም።
አሁን የመጨረሻው አልሻም ማረጋገጫ። ከሱ በፊት በጸሎት ነው በዝማሬ ነበር። ከሱ በፊት ደግሞ ተነሳው የሚል ነበረ። አሁን የመጨረሻው አልሻም ማረጋገጫ ነው።
አልሻም የሚል አሁን በቅርብ የሰራኸው አለ። ስለዚህ ዛሬ ስለሱ ነው የምናወራው ማለት ነው። እንዴት ነበረ ግጥሙን የጻፍከው? መጀመሪያ ከግጥሙና ከዜማውን ጀምር፣ የነበረው ሁኔታ እንዴት ነበር?
ያው እሱም መዝሙሩ አልሻም ማረጋገጫ የሚለው መዝሙር ያው አልበሜ ላይ ያለ ነው። ቁጥር 1 አልበም አለኝ ሰማኝ የሚል፣ እዛ ላይ ያለ መዝሙር ነውና ሁሉ ጊዜ ብዙ ሰዎች ከሱ አልበም ላይ ይባረኩበታል አልሻም ማረጋገጫን። እና ያው የብዙዎች ይሄን ክሊፕ አትሰራውም ወይ፣ ይሄንን መዝሙር አትሰራውም ወይ ምናምን የሚል ጥያቄ ስለነበረ በዛ ምክንያት አድርጌ ነው ወደዚህኛው ስራ የገባሁት። አልሻም ማረጋገጫ ላይ ወደዛ የገባሁት በዛ ምክንያት ነው።
እንጂ already አልበሙ ላይ የነበረ ነው ማለት ነው።
አልበም ላይ የወጣ ስራ ነው ያለው።
ቆንጆ፣ በጣም ደስ ይላል። ርዕሱም ደስ ይላል። ቆንጆ ነው።
Thank you, thank you።
እንትን አሁን ክሊፖቹ ላይ ወደ ክሊፑ ስንመጣ የተለያዩ location ኦችን ተጠቅማችኋል፣ የተለያዩ ቦታዎችን። እንዴት ነበር እነዛን ቦታዎች መጠቀም ያሰባችሁት?
ያው እንግዲህ ክሊፑን የሰራው ካዶሽ ነው፣ ኤፍታ ይባላል። ካዶሽ ፊልም ነው የሰራው። ያው እኔ ወደ እሱ ጋር ስሄድ ከእሱ ጋር የመጀመሪያ ስራ ነው የሰራሁት። ከዛ በፊት ላይት ሀውሶች የተለያዩ ልጆች ናቸው የሰሩልኝና ኤፍታ ጋ ነው እንግዲህ ሁሉን ነገር እንትን ያለው የጨረሰው፣ ቦታውን location ኑን ኤፍታ ነው directing ኡን የሰራው። ያው ደስ የሚሉ ቦታዎች ነው የመረጣቸው።
አዎ፣ የተለያዩ ቦታዎች ናቸው።
ከመዝሙሩ ሀሳብ ጋር የሚሄድ፣ አዎ፣ ቦታዎቹን ያው የተለያዩ ቦታዎች ሰርተናቸው።
ሀሳቡ ጋር ሄዶልሃል?
ከሀሳቡ ጋር ሄዶልሃል የሚለው ያው አልሻም ማረጋገጫ ስለሆነ ያው መቼስ በደንብ አልገለጽነውም ሀሳቡን። ያው ግን አንዳንድ location ኦች church ኦች ውስጥም ሰርተናል።
መስቀል ያለበት የሆነ ቀይ ነገር church ነው እሱ።
Church ነው፣ church ነው። ይፍታ ነው የሚያውቀው። ያው የአንድ የካቶሊኮች church ነው። እዛ ነው ሄደን የሰራነው እና ቦታዎቹን እንግዲህ አብዛኛውን ይፍታ ነው የመረጣቸው።
ደስ ይላል። ብዙ ጊዜ አሁን ክሊፖችን ስንሰራ የተለያዩ ቦታዎች እንጠቀማለን፣ የተለያዩ material ኦች እንጠቀማለን። በተቻለ መጠን ክሊፑን more ያጎላልናል ብለን የምናስበውን ነገሮች እንጠቀማለንና ክሊፕ መስራት ወይ ደግሞ አንተ ክሊፕ መስራትህ መዝሙሬን ይገልጽልኛል ወይም ደግሞ ሌሎች ሰዎችም ክሊፕ ሲሰሩ መስራት ጥሩ ነው ብለህ ታምናለህ? ከኦዲዮና በክሊፕ ከመስራት ልዩነቱ ማለት ነው።
አሁን ላይ እንኳን ከ audio ክሊፕ መስራት ይሻላል። ያው አልበም ማውጣት በዚህ ሰዓት ይከብዳል። ሁሉም ሰው እየከበደው ነው። አልበሙን መስራት፣ track ኦቹን፣ ሙዚቃዎችን ማሰራት ምናምን፣ ደግሞ አልበም ስትሰሪ ከ10 በላይ ነው የምትጠቀሚው መዝሙሮች እና ያንን ስራዎች ለመስራት የተለያዩ ሙዚቀኛ ጋር የምትሄጂው live ስራዎች አሉት። በጣም ብዙ ያደክማል። እንደዛም ደክመሽ ደግሞ ሲዲ ህትመት ቦታ ስትሄጂ ዋጋው እየጨመረ ከጥሬ እቃ ጋር እየጨመረ እየጨመረ ነው እየመጣ ያለው። እኔ እንኳን ያኔ ቁጥር 1 አልበሜ ስሰራ የዛሬ አንድ አመት ከግማሽ ሆኖኛል አልበሜ ከወጣ። ሲዲ ራሱ ሲታተም 11 ብር ከ20 ነበር። አሁን ላይ ወደ 30 ምናምን ብር ገብቷል አንዱ ሲዲ። እና አልበም ከመስራት ያለውን ውስጤ ያለውን መልእክቶችን ሌሎችም የምትሰሪያቸውን ስራዎች በክሊፕ አድርገሽ የራስሽ ዩቲዩብ ላይ መስራት ይሻላል ብዬ አስባለሁ እኔ።
አዎ፣ ለሰውም ደግሞ ተቀባይነት ይኖረዋል።
አዎ፣ አሁን ላይ የሚገርምሽ ነገር ሲዲ የሚሰማ የለም። ክፍለ ሀገርም እዚህ ከተማ ውስጥም ሲዲ ይገዛሉ እንጂ ሲዲውን አብዛኛው መኪኖች አሁን ከ2010 በላይ ያሉት ራሱ መኪኖች ሲዲ መክተቻ ራሱ እየቀረ ነውና ሁሉም በ flash እንትን ላይ ሆኗል፣ ዩቲዩብ ላይ ሆኗል ሁሉም ነገር።
አዎ፣ በዩቲዩብ ስለሆነ ብዙ ነገር።
ዩቲዩብ ላይ ስለሆነ አሁን ሁሉም ስራ ያለው ወደዛ ስለተጠጋ አሁን አልበም መስራት ብዙ መልእክቶችን ወደ ክሊፕ እያደረጉ ወደዛ መቀየር ይሻላል ብዬ አስባለሁ።
ብዙ ያው አልበም ቢኖርም አሁን ለምሳሌ አንተ እንዳደረግከው ከአልበም ላይ ተነስተህ አይደል ይሄኛውን ክሊፕ
አዎ፣ ይሄ የኔ አሁን ላይ የደረስኩበት እንትን ነው የነገርኩሽ። By the way ይሁን እያልኩ ሳይሆን አሁን ላይ ያለውን moment ነው የምነግርሽ። ያው ሲዲ ብዙ ታሳትሚያለሽ፣ ትደክሚበታለሽ፣ ግን ፍሬውን ካላየሽበት ለዘማሪውም ደስ አይልም። የሆነ በቃ አልተሰማም ትባያለሽ፣ የተለያየ ነገር ስለሚባል ያ ያ ስላለ ነው እንጂ CD Baby የሚባል አለ ውጭ ሀገር ላይ፣ iTunes አለ፣ አማዞን ላይ፣ እዛ ላይ መጠቀም ይሻላል ለዘማሪው። አዎ፣ እንጂ እዚህ ከተማ ላይ አሁን ሰጫቸው ራሱ በምን ያዳምጠዋሉ ይሉሻል ሲዲው እና ችግር ሆኗል አሁን ላይ።
እሱም ችግር ነው። አሁን በክርስቲያን ክሊፖች ሲሰሩ በብዛት አሁን ብዙ አይነት ክሊፖች እናያለን። Stage ላይ ያሉ፣ እንዲህ የተለያዩ location ኦች ላይ እየሄዱ የሚሰሩ አሉና በጣም አጥጋቢ ነው ብለህ ታምናለህ? አሁን ላይ አገራችን ላይ እየተሰራ ያለው ወንጌልንም ከማድረስ አንጻር ክሊፖች መሰራታቸው?
እንጃ አጥጋቢ ይሆናል ብዬ ለወደፊትም አላስብም።
ገና ነው።
ለወደፊት ራሱ ገና ነው። እኛ መንፈሳዊ ስራ ስለምንሰራ የሆነ ወጣ ያለ ስራ ስትሰሪ፣ ለየት ያለ ነገር ከመዝሙሩ ጋር የሚሄዱ ቦታዎችን ስትጠቀሚ፣ አሁን ግዴታ መዝሙር ስትሰሪ church ውስጥ ነው፣ ከወጣሽ ወይ ፎቅ ላይ ነው ወይ ደግሞ የሆነ ጫካ ውስጥ ነው። ከዚህ ውጭ የለንም። አሁን እኛ ባህላችንም ምናችንም ስለሚይዘን ከነኝ ውጪ ስለማንወጣ ያው ይፈጠራል ብዬ አላስብም። እኔ እንጃ ከተፈጠረ ወደፊት የሚመጣው ትውልድ ካመጣው ነው እንጂ ባህላችንም የቸርቹም ወግ ምናምን ስለሚይዘን የተለየ ነገር እንግዲህ እንዳየሹ ነው።
የተለየ ነገር
እንግዲህ እስካሁን ድረስ መዝሙር ሲሰራ ወይ መድረክ ላይ ወይ የሆነ ቦታ ወይ ተራራ ላይ ወይ ፎቅ ላይ ነው የምንወጣው።
ያው በቻሉት መጠን የሚገልጽላቸውን ተጨንቀው ከዛ
አሁን እኔ አሁን አልሻም ማረጋገጫን መዝሙሩ ሀሳቡ የሚናገረው የውስጤን አዳማጭ ነህ ነው። የውስጤን አዳማጭ ነህ የሚለው ሄጄ ፎቅ ላይ ብሰራው ወይ የሆነ ቦታ ላይ እንትኑ መልእክቱን አይገልጽልኝም፣ ግን ያው ቦታውን እጠቀመዋለሁ። አልሻም ማረጋገጫ ስል እኔ ካንተ ጋር ያለኝን ህብረት እኔ ስለማቅ ሌላ ሰው አይንገረኝ ነው ሀሳቡ። ሌላ ሰው ሊያስረዳኝ አይችልም ነው። እና እንደዛ ስለሆነ አሁን ያንን ሀሳብ በእንትን ወይ በ choreography ወይ በምን ካልገለጽሽ ይከብዳል።
ይከብዳል፣ አንዳንዴ ለመግለጽ። ልክ ነህ። ማን የሰራው ሙዚቃውን?
ሙዚቃውን ደስታውን ያዕቆብ ይባላል። ደስትሽ ነው የሰራው።
ደስ ይላል። አብሮህ የሚሰራ አለ ያጀበ የሚባለው?
አዎ፣ ሙዚቀኛ ነው እሱም ዘማሪም ነው ሙዚቀኛም ነው። ኢዮአብ ገብረ ማርያም ይባላል። የብዙዎችን አልበም የሰራ ልጅ ነው። አሁን የሚወጡትም ዜማም ግጥምም ይሰራል። By the way እሱ መዝሙር ላይ ኢዮአብ ትልቅ ድርሻ አለውና መዝሙሩን አልበሜን ያኔ በምሰራ ሰዓት መዝሙሩን አሰማሁት። በጣም ደስ የሚል ሀሳብ ነው፣ ግን የሆነች ሀሳብ እኔ ጋር አለች ለምን አንጨምርባትም ብሎ ያው እሱ የሚዘምራትን part እኔ አይደለሁም የሰራሁት፣ ራሱ ነው ዜማውንም ግጥሙንም የሰራው። ከእኔ መዝሙር ጋር አንድ ላይ collect አድርጎ ሰራው።
ደስ ይላል። እንደዚህ ተቀናጅቶ መስራትም አሪፍ ነው።
ተቀናጅቶ አልበሜ ላይ ነው እንግዲህ ሰራን የቆየ ስራ ነው።
ደስ ይላል። ስለዚህ አሁን አብረው ከሰሩት ሰዎች ስልክ እንደውላለን ከዚህ በፊት እንደምናደርገው። ለሙዚቀኛ ይደወል ወይስ ለማን ይደወል?
ይቻላል። ያው ሙዚቀኛ ደስታውን ጋር ወይ ሞከርና ይደወልለት።
እንደውልለትና ያለውን ነገር እንዴት ነበረ የሰራው የሚለውን እሱን check እናደርጋለን።
ጂኤምኤም ዜማ።
ይሄ ደስሽ ሰላም ነው?
ወይ። አለው አለው።
ዘማሪ አቤል ነኝ። እንዴት ነህ?
አቤሎ እንዴት ነው? ሰላም ነው?
ሁሉ ሰላም ነው ወይ?
አለን አለን።
ያው ከጂኤምኤም ሆኜ ነው የምደውልልህ። ቃለ መጠየቅ ላይ ሆነ
እሺ።
አብራኝ ያለች ሩት አለች። ሩትን እስቲ ያገኛት።
እሺ።
እንዴት ነህ? ሰላም ነው? እግዚአብሔር ይመስገን። ስለ አቤል መዝሙር አልሻም ስለሚለው መዝሙር ሙዚቃው እንዴት ነበረ? ግጥሙን መጀመሪያ ሲያሰማ እንዴት ነበረ የሰራው? ስለ እሱ እስቲ ትንሽ አውራን።
Okay፣ ከአቤል ጋር ያው ከስራውም በላይ ጓደኛሞች ነን። የረጅም ዓመት ጓደኛዬ ነው አቤል።
እውነት። እውነት።
እና ያው መዝሙሩን ይዞልኝ ሲመጣ ሰማሁት። መዝሙሩን በጣም ነው የወደድኩት። ዜማውም ሀሳቡም የመዝሙሩም ሀሳብ አልሻም በጣም ደስ የሚል ነው እና ወደድኩት። ከዛ በቃ ደስ ብሎኝ ነው የሰራሁት። በጥሩ መንፈስ እየተግባባን እየተነጋገርን በጥሩ ሁኔታ ነው የሰራነው።
የእውነት ነው።
ቆንጆ፣ ደስ ይላል። ክሊፑን አይተዋል አይደል?
አዎ፣ አይቼዋለሁ።
እንዴት ነበረ ክሊፑስ? ቦታዎቹ የሰራበትን ሁኔታ እንዴት ነው? ወደኸዋል?
አሪፍ ነው። በጣም አሪፍ ነው። Location ኦቹም በጣም አሪፍ ናቸው። ለመዝሙሩ የሚመጥን የሚሆን ክሊፕ ነው። ቪዲዮ በጣም አሪፍ አድርጎት ነው የሰራው እና ያው normally አቤል ጎበዝ ነው። አንድ ስራ ላይ በደንብ ጊዜውንም ያለውን ነገር ሁሉ ሰውቶ ነው የሚሰራው እና
Thank you Thank you፣ በእውነት thank you።
ጥሩ ነገር ነው የሰራው። ቪዲዮም አሪፍ ነው። አሁን እየታዩ ካሉ ቪዲዮዎች ውስጥ ጥሩ እየታየ ያለ ቪዲዮ ስለሆነ እኔ ወድጄዋለሁ። አሪፍ ነው። ምርጥ ቪዲዮ ነው የሰራው።
Thank you።
በጣም ቆንጆ፣ እናመሰግናለን። በጣም።
Thank you ደስሽ፣ በጣም ነው አመሰግነው። ወዳለሁ።
እሺ አቤል፣ ወዳለሁ።
እሺ።
ጂኤምኤም ዜማ።
ቆንጆ ነበር በጣም። ክሊፕ ስትሰሩ አንዳንዴ የሚያጋጥሙ ነገሮች አሉ፣ challenge ኦችም ይሆናሉ፣ አስደንጋጭም ወይም ደግሞ አሳዛኝም የሆነ ነገር ይኖራልና challenge የነበረብህ ወይም የገጠመህ ነገር ምን ነበር?
ያው አስደንጋጭም አሳዛኝም የለም፣ ግን ያጋጠመኝ ነገር ነበር። ያው እና ኢዮአብ ጓደኛሞች ነን፣ የረጅም ጊዜ ወዳጄ ነው። ያው በብዙ ይመክረኛል፣ በብዙ ያግዘኛል። ግን ስራው ላይ መዝሙሩን ቀረጻው ላይ ደረስንና እንስራው ተባብለን የሰራነው እንትኑ ክሊፑን። ከዛ ሰዓቱ ደርሶ ያው ኤፍታም ልብስ dressing ይነግርሻል። ቡኒ ከላይ ያረኩት ጃኬት አለ፣ ከስር ነጭ ሱሪ ያረኩት አለ። እሱን ልብስ ሁለት ጊዜ ዘንጬ ጸጉር ቤት እየሄድኩኝ ሁለት ጊዜ እዮአብ አልቻለም። በአጋጣሚ ፕሮግራም እየያዘ ስቱዲዮ ውስጥ ሰው እየያዘ ሁለቱንም ፕሮግራም በቃ በኋላ 7 ሰዓት እንገናኝ ተባብለን 7 ሰዓት ላይ እኔ ዘንጬ ጸጉር ቤት ሄጄ ተቆርጬ
ተስተካክለ።
እንደውም አንድ ጊዜ እንደውም ዘማሪ ቴዲ እዛው ኤፍታ ጋር አንድ ስራ ነበረውና እዛ እየሰራ ነበረ። አጋጣሚ ዘንጬ ገብቼ ዛሬ አልተቻልክም ምናምን ብሎኝ እና አጋጣሚ ሆኖ ትንሽ እንትን ብዬ ነበር። ሁለት ጊዜ fail አደረገብኝ፣ ተሰረዘብኝና የሁለተኛው ላይ ቴዲን አግኝቼው እንደውም ቴዲ ያለ ነገር ነው ያጋጥማል ምናምን ብሎኝ ትንሽ ማጽናናቱን ልኮልኝ አጽናንቶኝ።
ተሰረዘብህ? አንዳንዴ ተዘጋጅተህ ወጥተህ እንደዚህ ያጋጥማል።
ሁለት ጊዜ ተዘጋጅቼ fail አድርጓል እና ሶስተኛው ላይ ነው የሰራነው በግድ serious ሆኜ በቃ serious ሆኜበት ነው የሰራነው።
መጨረሻ ላይ አይ ጥሩ፣ ብዙም የሚያሳዝን ባይባልም
አይባልም።
መዝሙሮች ያው እንዳልነው ክሊፖች፣ ብዙ አይነት ክሊፖች አሉ የተሰሩ፣ እስከ ዛሬ የሚያየናቸው በጣም የወደድናቸው ብዙ ክሊፖች አሉና ሌላ ሰው ከሰራው ደግሞ አንተ በጣም የምትወደው በቃ ቆንጆ ክሊፕ ተሰርቷል ብለህ የምታስበው ክሊፕ አለ?
አሁን ከወጡት ናቸው?
አሁን ከወጡትም ከበፊትም ብቻ ካየኸው ክሊፕ ማለት ነው።
ከድሮቹ?
የፈለግከውን።
እኔ ያው እንግዲህ ከድሮዎቹ ደስ የሚለኝ ክሊፖች እንትን ነው፣ ኤፍሬም እና ቃላብ የሰሩት ድሮ።
አንድ ላይ ሆነው።
ያው memory ላይ ስላለ አንድ ላይ ሆነው የሰሩት ክሊፕ ነው ያለው። መዝሙሩን በሚገባ አስታውሰዋለሁ። ሁለቱ አንድ ላይ የሰሩት collection ነበራቸው። ከእንደገና ደግሞ አንድ ላይም ክሊፕ ሰርተው ነበረ። አንገቴን አልደፋም የሚል መዝሙር ነበር። ጌታ ካለ
በክሊፕ የሰሩት።
አዎ፣ እኛ በቃ ያ memory ላይ ያለው እሱ ነው real።
አሪፍ ተሰርቷል በዛ ጊዜ።
በዛን ጊዜ በጣም። አሁን እኮ real መንፈሱን ነው የምናየው። ያኔ አንገቴን አልደፋም የሚለው ላይ real መድረክ ላይ እየዘመሩ real ህዝቡ እያመለከ፣ አሁን እኮ ያው ራሴንም ጨምሬ ውጭ ላይ ስለሚበዛ over ማስመሰሉ real ግን የ church ኡን spirit፣ church ኡ ላይ ያለውን live የሆነ መንፈስ የተካፈለው ያኔ ነው።
ውጭ ላይ ይበዛል።
አሁን ላይ ያው ተዘጋጅተሽበት ምን ብለሽ።
ቆንጆ ነው፣ በጣም ደስ ይላል። ምክንያቱም ክሊፕን ደግሞ ተዘጋጅተህበትና የተሰጠህን መዝሙር ለሰዎች በደንብ እንዲደርስ አድርገህ ስትሰራ አሪፍ ነው።
አዎ፣ መልእክቱን እንዲደርስ አድርጎ መስራት በጣም አሪፍ ነገር ነው።
ምክንያቱም ብዙ ሰው ያየዋል።
ያው live ባይሆንም ቢሆንም ባይሆንም መልእክቱን አስመስሎ መልእክት ውስጥ ገብቶ መዘመር ራሱ እንትን
አዎ፣ live ትልቅ ወንጌል የምንሰራበትም ስለሆነ በጣም ትልቅ
በጣም በጣም አሁን ላይ ያለን chance ኣችን እሱ ነው።
አዎ፣ በጣም።
ለዘማሪዎች።
ልክ ነህ። በጣም ያው ፕሮግራማችንን ወደ መጨረስ እየገባን ነው እና አልሻም የሚለውን መዝሙርህን ትንሽ በዜማ ብትልልን።
እሺ፣ በዜማ ልበለው።
አዎ።
አልሻም ማረጋገጫ።
አዎ፣ አልሻም ማረጋገጫ።
እሺ። ከእስትንፋሴ ይልቅ የሚቀርበኝ መንፈስ በውስጤ ያለው፣ ቃል ካፌ ፍጹም ሳይጠፋ ትሰማኛለህ የኔ ጌታ። ከእስትንፋሴ ይልቅ የሚቀርበኝ መንፈስ በውስጤ ያለው፣ ቃል ካፌ ፍጹም ሳይወጣ ትሰማኛለህ የኔ ጌታ። አልሻም ማረጋገጫ እንዳለ ጌታ ከኔ ጋር፣ አልሻም ማረጋገጫ እንዳለ ጌታ ከኔ ጋር። እችኛዋም ዜማ በጣም ደስ ትለኛለች። እየዋ የሚላት የልቤ ቤተኛ የውስጤን አዋቂ፣ እንኳን ተናግሬ ዝምታዬን ሰሚ፣ የፍቅር ውሃ ጠረኔን ቀየረው፣ ያማረበት ቢሉ ኢየሱስ ባንተ ነው። የወደቀው ቆሟል ቢባል፣ የተጣለው ተነሳ ቢባል፣ ኢየሱስ ባንተ እኮ ነው፣ መልካሙ እጅ ነው።
በጣም ደስ ይላል። ግጥሙ ራሱ ቆንጆ ግጥም ነው።
Thank you, thank you፣ በጣም አመሰግናለሁ።
ደስ ይላል። እግዚአብሔር ይባርካችሁ።
አሜን።
ከዚህ በላይ ደግሞ ቆንጆ ክሊፖችን ሰርተህ እንደዚህ ደግሞ በህብረት መስራት አሪፍ ነው። ሙዚቀኞችን ማሳተፍ ጥሩ ነው በጣም።
አንድ ላይ ያው
እና ማስተላለፍ የምትፈልገው ወይ መናገር የምትፈልገው ነገር ካለ እድሉን ልስጥ።
እሺ፣ እኔ ማስተላለፍ የምፈልገው ይህን ፕሮግራም ለምታየው ሁላችሁም እግዚአብሔር አምላክ ይባርካችሁ። ያው አንቺንም እግዚአብሔር ይባርክሽ ሩታ። ያው አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። ይህ መዝሙር ደግሞ እንዲታይ ለሌሎችም YouTube ቻናላችንን subscribe በማድረግ የዘማሪዎችን ቢተባበሩ ሳይሆን ለራሳቸው በረከት እንዲሆን መልእክቱ እንዲደርሳቸው subscribe እንድታደርጉ የ YouTube ቻናላችንን ጠይቃለሁ። ሌላው ደግሞ ያው ውድ ባለቤቴን አመሰግናለሁ። ቤተሰቤን፣ በትልቁ ደግሞ እናቴን ላመሰግን እወዳለሁ። በጸሎት የምታግዘኝ ከኋላ የሚያለችው እሷ ናት። በጣም ነው አመሰግነው ልል እወዳለሁ።
በጣም እናመሰግናለን አቤል፣ ከኛ ጋር ቆይታ ስላደረግ በጣም እግዚአብሔር ይባርክ።
Thank you. አሜን።
ውድ ተመልካቾቻችን፣ የተከታተላችሁ የነበረው ጂኤምኤም ዜማ ፕሮግራማችን ነበረ። ከዘማሪ አቤል ጋር ያደረግነውን ቆይታ እንደወደዳችሁ ተስፋ እናደርጋለን። ስለ አዲስ ስለሰራው ክሊፕ ነበር ያወራነው። ክሊፑን እንጋብዛችኋለን። መልካም ጊዜ ይሆንላችሁ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ጊዜ። መልካም
ጂኤምኤም ዜማ።